ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም ነው? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። በያለንበት ሰላማችን ብዝት ይበል። ዛሬ የምንሰራው ለቁርስ የሚሆን የእንቁላል አሰራር ነው። እሱም የሚያስፈልጉኝ ሁለት እዚህ ጋር ትንሽ ሽንኩርት አሉኝ፣ እዚህ ጋር በቅዶናስ አለኝ። እዚህ ጋር ደግሞ ቃሪያው የማያቃጥለው ቃሪያ ቢጫውና ቀዩ አረንጓዴው ማለት ነው። እና የሚያቃጥል አንድ ቃሪያ አለኝ። የአረቦቹ ብዙ ስለማይፈልጉን ያን ነው የተጠቀምኩት። ለራሳችሁ ከሆነ ደግሞ ጨመር አድርጉበት ማለት ነው። ያው እኛ ኢትዮጵያኖች የሚያቃጥል ነገር እንፈልጋለን እና እነዚህ ናቸው የሚያስፈልጉኝ። እነዚህን ከታትፌ አጣጥቤ ከታትፌ እመለሳለሁ። ይኸው ተመልሻለሁ። የሁሉንም እንደዚህ ከታትፌ ያለውኝ የሚያስፈልጉትን ይቅርታ የረሳሁት ነገር ቲማቲም እዚህ ጋር ሁለት ቲማቲም ደቀቅ አድርጌ ከትፌ ያለው ሁለት ራስ ቲማቲም ማለት ነው። እና እኔ የምጨምረው እዚህ ጋር ያሉኝ እንቁላሎች 7 እንቁላል አለኝ። እናንተ እንግዲህ እንደ ቤታችሁ ማለት ነው የምትጨምሩት። እና እዚህ ጋር ቲማቲሙን በደንብ ድቅ አላደረኩትኝም፣ ምክንያቱም እንትን እንዳይል እንደ ስጎ እንዳይሆን መካከለኛ አከታተፍ ነው የከተፍኩት ማለት ነው። አሁን እዚህ ጋር የምጨምረው ዘይት ሳይሆን ያለኝ እዚህ ጋር ትንሹ ፓኬት ቅቤዎች አሉኝ። እናንተ ያላችሁን ጨምሩ። አሁን ሁሉንም እንደዚህ ያደባልቃቸዋለሁ። እዚህ ጋር የምጠቀመው እኔ ትንሽዬ ጨው አለኝ፣ ፍልፍል አስዋድ አለኝ፣ እዚህ ጋር ብዛር አለኝ። ሁሉንም ትንሽ ትንሽ የተጠቀምኩትኝ እናንተም እንደሚያስፈልጋችሁ አድርጋችሁ መጠቀም ትችላላችሁ። አሁን ሁሉንም አንድ ላይ እቀላቅላለሁ ማለት ነው።
እኔ ግማሹን ነው ያደረኩት። እናንተ እንደሚበቃችሁ ማድረግ ትችላላችሁ። እኔ ግማሽ የምትሆን ትንሽ ቅቤ ነው ያደረኩበት እና ይሄን ያደረስኩት መጥበሻውን ማለት ነው። ይኸው እንደዚህ ጋዙን በደንብ ቅንስ አድርጌ በትንሽዬ እሳት እስከሚበስልኝ ጠብቀዋለሁ ማለት ነው። ጋዙን ግን በደንብ ቀንሼዋለሁ፣ ሁሉም እስከሚዳረስ እንዲበስል ማለት ነው። ይኸው በዚህ መልኩ እንደዚህ በስሎልኛል። ይኸው እንደዚህ በስሎልኛል። እናንተ ስትሰሩ እያገላበጣችሁ እንዲበስል ማለት ነው መስራት ትችላላችሁ። የኔ በዚህ መልኩ በስሎልኛል እና አሁን ወደ አሰራሩ እሄዳለሁኝ። ማለት እንደፈለጋችሁ በኩባዝም መብላት ይቻላል። ሰንዴዎች ውስጥ ማድረጋችሁ መብላት ትችላላችሁ። እኔ ግን እዚህ ጋር ያዘጋጇቸው ዳቦች አሉኝ። አንዱን በ جبن slice በዚህ፣ አንደኛውን ደግሞ በ cheese ኡ ማለት ነው የምሰራው በዚህ cheese። ደረቅ ሲልላችሁ ላበላልም ደስ ይላል እና ቲማቲሙ እንትን አይልባችሁም ወፈር ካለ ማለት ነው። እና ደረቅ ለማድረግ ሞክሩ። ቲማቲሙ ውሃ እንዳይኖረው ማለት ነው። ደረቅ ካለ ይጣፍጣል፣ ለመብላትም ይመቻል ማለት ነው። አሁን እንደዚህ አድርጌ እኔ እንትን ውስጥ ከተዋለሁኝ፣ Toast፣ ይህ ዳቦ toast የምናደርግበት እንደዚህ አድርጌ ከተዋለሁኝ። ከዛ ተመልሼ እመለሳለሁ ማለት ነው። ይኸው በዚህ መልኩ ጨርሻለሁኝ። ይሄ እንደዚህ አድርጌ የሰራሁት እናንተ በፈለጋችሁት መብላት ይቻላል፣ በፈለጋችሁት ማድረግ ይቻላል። Toast ውስጥም አለመክተትም ይቻላል እና በዚህ መልኩ ጨርሻለሁ። በዚህ መልኩ እኔ ጋር ዛሬ ቁርስ ይህን ይመስል ነበር። ከተመቻችሁ like፣ subscribe፣ comment አትርሱ። ስለምተባበሩኝም ከልብ አመሰግናለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ።